እንግዲህ ስለ ብሩክና ስለ ሀይሚ አዳዲስ ነገሮች መጥተዋል። አዳዲስ ነገሮቹን ደግሞ ከዚህ በፊት ጓደኞቼ ቪዲዮን እስከ መጨረሻ የምታዳምጡት ከሆነ እኔም የምናገረው ነገር ነው። ዛሬ ግን በቃ ከ199% ይሄ አዲስ ነገር ትክክል ነው፣ ታዳምጣላችሁ። ደስ የሚል ተስፋ ነው። ተስፋውም ያው ብሩክና ሀይሚ አንድ ናቸው። አዳምጡኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ የምወዳችሁ የማከብራችሁ ሁላችሁንም ከልብ ነው አመሰግነው። Subscribe የምታደርጉኝ እንደዚሁም comment ና አስተያየት የምጽፉልኝ እጅጉን ከልብ አመሰግናለሁ። እንግዲህ ታሪኩን እስቲ ቀንጨብ ቀንጨብ አድርጌ ልንገራችሁ። ብሩክ ሀይሚዬ እንግዲህ ከዚህ በፊት ታውቃላችሁ ብሩክና ሀይሚ promise ተገባብተዋል። ማፊት mother ፊት በገና ባህል ከእንግዲህ መቀያየም እንዳሌለ፣ እንደዚህ አይነት prank መሰራራት እንዳሌለ ገባችሁ? Promise ቃል ተገባብተው ነበር። አንደኛ ነገር ሀይሚዬ ቃሉን አፍርሳለች ማለት ነው ምነግራችሁ ነገር። ሁለተኛ ነገር ደግሞ prank አንሰራም ተባብለው ነበር። እንደዚህ አይነት አደገኛ prank። ከምንም በላይ ውዶቼ የምሰሙኝ ነገር ሀይሚዬ የወንድ ጓደኛ የላትም እያልኩ ነው በዚህ ቻናል ማስተላልፈው። ገባችሁ? ሌላው ደግሞ ደስም ብሎኛል ውዶቼ፣ ለምን ዋሻቸው ነው። ሌላው ደግሞ ሀይሚ ብሩኬ የ3 ቀን ቪዛ አይደለም ይሄ process ያኔ ነው የተጀመረው። Process ኡም ሀይሚዬና ብሩኬ ነበሩ ዱባይ የሚሄዱት። ገባችሁ? በአጋጣሚ ሀይሚዬ ከሀሰን ጋር ትነጋገርና ይሄን prank ብሩክን ታደርገዋለች። ፈጠን ብላም አላቆመችም። ብሩክ ከባህሪው prank ሲያደርግ ነው እንጂ ሲደረግ ትዕግስት የለውም። ገባችሁ? እና totally እናንተ ማወቅ የምትፈልጉት ነገር ውዶቼ ማለት ነው ደስ የሚለው ነገር ሀይሚዬ የወንድ ጓደኛ የላትም። Okay፣ የወንድ ጓደኛ ብላ ያወራችሁ ነገር ምንድነው? Prank ነው። ገባችሁ? Prank መሆኑን ማን እንዲያግዛት ማን እንዲተባበራት ነው የፈለገችው? ሀሰን። ከሀሰን ጋር ሆና ነው ይሄን ነገር ያደረገችው። ግን ሀይሚዬ ልታረዝምም አልፈለገችም prank ኡን። ግን promise ኡ አናድደው ብሩክን። ገባችሁ? የሁላችንን ባህሪ እንደ መልካችን የተለያየ ነው። ብሩኬ ተናደደ። ለምን? እኛም ብዙዎቻችን እኮ ወዶች አሁን ማንሳት እያለኝ በአነሳውም ችግር የለውም ይቅር ይቅር እያልን ነበር። ለምን የገረመ ምንድን ከዚህ በፊት mother ቃል አስገብቷቸዋል ልጆቼ እንዳትጣሉ እና ያን ቃል እንትን ብለው በሚለው ብዙ ጊዜ አሁን ዋና ሀሳቢ ሀይሚ ላይ የምትፈርዱ ሀይሚዬ የወንድ ጓደኛ የላትም 100% ሁሌ የምናገረው ዛሬም በግልጽ ይሄ ነገር prank ነው። Okay፣ ይሄ ነገር ዱባይ የሚሄዱት ሀይሚዬና ብሩኬ ነው። ይሄ ፕሮግራም የተዘጋጀው ግን ብሩኬ በጣም ተናዶ እስከ ምን ደረሰ? እስከ መታመም ደረሰ። ገባችሁ? ከዛን ለማን አማከረ? ለቤኪ አማከረ። ገባችሁ? እና prank መሆኑን ራሱ በጣም ስለተናደደ ቤኪም ያውቃል። እንደዚሁም ደግሞ ሀይሚዬ ለብሩክ ወንድምም ተናግራለች። የብሩክ ወንድም ሲናገር ከሰማችሁ ማለት ነው። እና በአጠቃላይ ሀይሚዬ ብሩኬ እንዳልነው መቼም አይለያዩም። ደስን ያለኝ ውዶቼ። ለምን ብዙዎቹ አሁን እንዴት ነው ሁለት ወንድ በአንድ ላይ፣ ሁለት ወንድ በአንድ ላይ፣ እኔ comment ላይ ሲጀመር ውዶች፣ አንዳንዴ ደግሞ ብሩክ prank መሆኑን ያውቃል፣ መጨረሻ ላይ ተነግሮታል። ገባችሁ? ግን ተስፋ ቆርጦ ተናዶ ታሞ ማለት ነው። አንድ ቀን ሌሊቱን ሙሉ ታሞ ቤኪን አማክሮ የራሱን process ብቻ ጨርሶ ትቷት ሄደ። ለምን እኔ እንደተናደድኩት እኔ እንደታመምኩት እሷም ተወቅ ብሎ ማለት ነው ብሩኬ። ይሄ ነገር ሁለቱም ጋር mistake አለ። ገባችሁ? ለእናንተ እንዳብራራላችሁ ነው ማወራው። ብዙ ጊዜ የምታዳምጡኝ ከሆነ ታዳምጡኛላችሁ። ደግሞ ነገሮቹ ምንድን ነው ሰፋ አድርገን ነው ማሰብ ያለብን። አሁን ብዙ እህቶቼ እዚህ ጋር ሀይሚና ብሩኬ ስለሆኑ ነው ብዙ ነገር መማር እንችላለን። ማነው ከዚህ በፊት ያሳለፍሽውን የወንድ ጓደኛ ቢኖርሽ ሚዲያ ላይ ቀለበት ያደረግሽለት ቤተሰብ የማያውቀውን ብርቅ ነው እንዴ ወንድ ጓደኛ አለኝ ተብሎ የሚወራው? የለም፣ ነውርም ነው በሀገራችን ባህል። ስለዚህ ሀይሚዬ ብሩክን prank ነው ያደረገችው። በጣም ነው ደስ ያለኝ ማለት ነው። ከምር ነው፣ ትክክለኛውን ነው። ሌላው ደግሞ ዛሬም ነገም በአሁን ምንድን ዛሬ እሁድ ነው እሁድ ብሩክ ያለው የት ነው? እንትን ነው ያለው እዛው ዱባይ ነው፣ ኢትዮጵያ አይደለም። ይሄን ነገር እንድታምኑ ቅድምም ቪዲዮ ሰርቻለሁ። እስካሁን ማለት ነው እስካሁን ድረስ ብሩክ ያለው ዱባይ ነው። እና ውዶቼ ደስ የሚል አክባር ነው። ብዙ audience ኦች ዛሬ ላይ እንደምትረጋጉ ነው። የሀይሚዬ audience፣ የብሩክ audience እንደምትረጋጉ ነው። ለምን ትልቁ ሚስጥሩን ማወቅ ስላወቃችሁ ማለት ነው። ትልቁ ሚስጥር ምንድነው? የወንድ ጓደኛ ያላት እንዴት ሁለት ሰው ለምትሉት ይሄ prank ነው። Okay prank ነው። በቃ ብሩኬ ተናደደ፣ ሌሊቱ ሙሉ ታመመ በንዴት ገባችሁ እንጂ ብሩክና ሀይሚ መቼም ቢሆን አይለያዩም። ገባችሁ? ደስ ነው ያለኝ ውዶች አሁን ላይ ማለት ነው። አልሐምዱሊላ። እና እኛም ደግሞ ምንድነው እየቆየን ሚዲያ ላይ ስንቆይ እራሳችንን መፈተሽ አለብን። አንድ ሰው ስላለ ብቻ ሳይሆን እራሳችንን መፈተሽ ከንዴት በኋላ ተረጋግተን እንዲህ በሆኑ እኮ እንዲህ ነው እንዲህ ሀይሚ ጓደኛ የሚኖራት ሚዲያ ላይ ማን ነው ጓደኛውን boyfriend ኡን የሚያስተዋውቀው? እንዲህ ሰደ እንዴት የማይደረግ በሀገራችንም ባህል። ስለዚህ ሀይሚዬማ prank ነው ያደረገችው ብለን እኛ እራሳችንን መመዘን አለብን። ሌላው ደግሞ ሀይሚዬ ምንድን ነው prank ኳ ውዶቼ፣ ይሄ ተሰጥኦ ነው። ሰው እንዲጠላት ምናምን ሳይሆን ሀይሚዬ የምትሰራው prank በቃ በጣም አያስታውቅም። ይሄ ማለት ተሰጥኦ ነው። እንደዚህ አይነት prank አሁን እኔ አሁን ለምሳሌ የሆነ ውሸት ካወራው መልሼ ያን ውሸት እስከናንካቴው እረሳዋለሁ። ከምር ነው የምነግራችሁ ማለት ነው። እና እኔ በ discuss ነው በቃ ሚዲያ ላይ በ discuss በውይይት ከስድብ ውጪ ሚዛናዊ በሆነ ብዬ ነው ውስጤን አሳምኜ ይሄን ነገር እየሰራ ያለሁት እንጂ ኢትዮጵያ ያልገባ ሰው ዳቦውን ድንጋይ ነው እያሉ ብዙዎቻችን እየሰሩ ነው። ምንም ማለት አይደለም ለቻናል በሚለው ማለት ነው። አታኔ ርዕሱን ራሱ ደነግጣለሁ። መጥፎ ርዕስ ይሄ አስደንጋጭ ይሄ ምናምን እና ጥያቄ ምልክት እንደምታዩት ነው። እና አንዳንዴ ምንድነው ሀይሚዬ ክፉና መጥፎ ሰው ሆና ሳይሆን prank ስትሰራ በቃ ያኔ ተሰጥኦ ነው። ይሄ ራሱ አይገኝም። ያኔ እንደ ድራማ አሁን እንደሚሰሩት አስመስለው መስራት like ለምን የሀይሚዬ prank በጣም danger ኃይለኛ prank ነው። እንደምታዩት ብሩክን እንግዲህ አሳምሞታል። ብሩክ አንድ ቀን ሙሉ ታመዋል። ከዛም በኋላ ለቤኪ ነገረው። ይሄ የዱባይ process ሀይሚዬና ብሩክ ነበሩ የሚሄዱት። ይሄን ነገር ደግሞ ሶስት አራቴ በሁሉም እያወራው ነበር ቪዲዮ ላይ። ለምን ከጋሽዬ ጋር ገባችሁ? ከጋሽዬ ጋር ባሉ ሰዓት እኛ የሆነ የምንሰራው ነገር አለ። ብቻ ያኔ ግልጽ ነው የሆነ ያኔ ቶሎ ሸገር መምጣት እንዳለበት ነው ለዩቲዩቡ። ይቅርታ ስልክ ተደወለ እና ዩቲዩብ ቢሆን ቡታጅራም ሆኖ በዛ ሰዓት ብሩኬ መስራት ይችላል። ቡታጅራ ሆኖ ሀይሚዬ እስከምትረጋጋ ግን የጀመሩት process አለ። ለሆነ ጉዳይ ግድ መሄድ አለብን ጋሽዬ ሲሉ ነበር። ደጋግሜ ተናግሬ ነበር። ቪዲዮንም ያን ቪዲዮ ብታዩ በደንቡ እንደውም አንዳንድ እህቶቼ ቪዲዮን ያስገቡታል ማለት ነው። እና የራሳቸው የጀመሩት ነገር አለ ገባችሁ? ከዚህ በፊት እንጂ የ3 ቀን process አይደለም። እና አንዳንድ እህቶቼ በዚህ አይነት እንደዚህ አይነት ነገር ሲመጣ እራሳችንን መፈተሽ፣ እራሳችንን ሚዛናዊ መሆን እንደዚህም አለ እንዴ ለነገ ማወቅ ገባችሁ እንጂ ሀይሚ እንዴት ነው ሁለት ጓደኛ እንዴት ሁለት ወንድ ይዛ አይባልም። እኛ ሴቶች ደግሞ ማሰብ አለብን ውዶቼ ማለት ነው። እና totally በጣም ደስ የሚል ዜና ነው እንደሰማችሁት እንግዲህ ደስ ይላል። አሁን ሚዲያ ላይ ይሰራጫል ትሰማላችሁ። ብሩኬ እስካሁን ያው እንትን ነው ያለው፣ ዱባይ ነው ያለው፣ ሻርጃ ምናምን እንግዲህ ያው ጓደኞቹን ያገኛል። ያረፈውም የወንድ ጓደኞቹ ጋር እንደሆነ ነው እኛ የሰማነው። ሲቀጥል ደግሞ በቃ ሀሰንም ለምንድን ነው የሀይሚዬ prank ያው እንደምታውቁት ጋሽዬማ መገረፍ አለባቸው፣ መግረፍ አለበት ሀይሚም ማለት ነው። የሀይሚዬ prank smart ናት እሷ ተሰጥኦ አላት በቃ። እና ሀይሚዬም ድና እንድናይ በዛ ላይ ደግሞ ደስ የሚለው ነገር prank ነው። ሀይሚዬ መቼም ቢሆን አይለያዩም። በጣም ነው ደስ ያለኝ። ለምን እኔ ሁሌ በቻናሌ ላይም ባወራው በየቤቱ ልቤ ይሰበራል። Commentator ልቤ ወይኔ ሁለት አላት እንዴት ነው የሚያስቡት እላለሁ። ዛሬ ላይ ግን ሁላችሁም እንድትረዱ ነው። ሀይሚዬ የሰራችሁ prank ነው። የሀይሚዬ ምንም አይነት ሚስጥር የለም። ገባ? Prank ነው በቃ። ሀሰን የሚያውቃል prank መሆኑን።
ከሀሰን ጋር ነው። ሀሰን እንዲረዳት ከሱ ጋር ነው የምትሰራው። ከዛን ጨጓራውን አመመው፣ ታመመ፣ ተናደደ። እኔ እንደተናደድኩት እኔ እንደታመምኩት ብሎ እንደዚህ እንግዲህ እንደሆነችም ያው እንደምታዩት ማለት ነው። ስለዚህ ውዶች ያበዛውባችሁ ደስ ነው የሚለው እንግዲህ prank ነው ሀይሚዬ የሰራችው። ሀይሚዬ እንግዲህ ድና ተሽሏት ከብሩክ ጋር እንደ በፊቱ እንደሚመጡልን ተስፋ አለን። ገባችሁ? ለምን አንደኛ ነገር ደግሞ ሌላው ምንድን ነው ብሩኬ ስላመመው ነው፣ ሌሊቱ ሙሉ ታሞ ነው። ቤኪ በኋላ እንዳይቆጫችሁ ሲል ነበር። ትክክል ነው ውዶቼ። More than ዩቲዩብ ላይ ስንጭን ብዙዎቹ ዩቲዩብ የሌላቸው ናቸው የሚያዳምጡት። በድምፃችን ማፈር የለብንም። ነገ ጠዋት የማናፍርበትን ነው ድምፅ ማስተላለፍ ያለብን ለህብረተሰቡ። ለምን ቤኪ ተረጋጉ ብሏል። እሱን ካያችሁ ተረጋጉ። ለምን ሲናደድ ሲጨንቀው ነው፣ ስለታመመ ነው። Prank መሆኑን ራሱ ያውቃል ብሩኬ ግን ታሟል፣ በጣም አሞታል። ሌሊቱ ሙሉ ጭንቀት ላይ ነው። 3 ቀን ሙሉ ሲናገር ነበር ቤኪ ማለት ነው። ስለዚህ እሷ ስላናደደችው ነው እንጂ prank መሆኑን አሰንም ያውቃል። በቃ ምንም እናንተ audience ኦች ደግሞ ተረጋጉ። ዝም ብላችሁ እኛ ስናወራ በእኛ ድምፅ መናደድ የለባችሁም። ደስ የሚለው ያው ብሩክና ሀይሚዬ አንድ ላይ ናቸው። ደስ ነው ያለን። ሀይሚዬ ደግሞ ተሽሏት እንድናይ የሁላችንም ምኞት ነው። ሁላችንም ደግሞ ዱዓ እናደርጋለን። ሀይሚዬና ብሩኬ መቼም አይለያዩም ማለት ነው። ደስ የሚለኝ ማለት ነው ከምር። እና ሀይሚዬ ራሷን ታረጋጋለች። ጥፋቶችን እርስ በርሳቸው ከሚዲያ ጀርባ discuss ያደርጋሉ፣ ይወያያሉ። ሀይሚዬ ብሩክን እንደምታፈቅረው ነው እኔ የምናገረው። ቅድምም ቀን ጠዋት የለቀኩት ቪዲዮ ምንድነው ሀይሚዬ ከብሩክ ነው በቃ ብሩክን እንደምታፈቅረው ነው። ይሄ እንደዚህ የገባችው ፍቅር ማለት በጣም ነው ውዶቼ ማለት ነው። እና ተረጋጉ። ያው process ኡን ለሁለት ነው የጀመሩት። ቃላት እየደጋገምኩ ነው፣ ከልጅ ጋር ስለሆንኩ እየቆራረጥኩት ነው የማወራው። ሰዓትም ስለሚያስፈልገኝ ነው ረዘም የማደርገው። እንደዚሁም ደግሞ ሁላችሁንም ከልብ ነው የማመሰግነው። በድጋሚ subscribe፣ like ለምታደርጉኝ እህቶቼ፣ አስተያየት ለምትጽፉ፣ እንደዚሁም ደግሞ በተቻላችሁ መጠን ቻናል ክፈቱ፣ በቻናላችሁ ተጠቀሙ ማለት ነው። ዩቲዩብ ሲኖራችሁ አንድ ነገሮችን ብዙ ነገሮችን ማወቅ እንችላለን። ሁላችንም እናታችን ሆድ አይደለም። ዩቲዩብ በጣም ጠቃሚ ነው፣ ከምር ነው። ብዙ ነገሮችን እንድናቅ ነው የሚያደርገን። እኔ ለብዙ ጊዜ prank የሚባለውን አላቅም፣ reality ው ነው የምነግራችሁ። እየቆየን እየቆየን ግን ብዙ ነገርን እንድናቅ ነው የሚያደርገን እና እናንተን በርቱ ከኛ ጋር። እኛንም ለምታበረታቱ ለመልካም እህቶቻችን respect ያስፈልገናል። እንደዚህም ደግሞ YouTuber ጓደኞቼ የ6 ዓመት የ5 ዓመት ጓደኞቼ የምትሰሙኝ ያላችሁ በተቻለ መጠን ለሚያዳምጠን ከ famous ኦቹ ይልቅ ለሚያዳምጠን voice ኣችንን ለሚሰማ ሰው respect መኖር አለበት። የምንጭነውን ነገር አስበን ነገ የማናፍርበት መሆን አለበት እላችኋለሁ። ምክር ወዳለሁ፣ ምክር ወዳለሁ። ደስ ብሎኛል። አሁን ሳኩ ከምር። ለምን ብዙ audience ኦቹ ጓደኛ ያላት ጓደኛ ያላት ዝም በይ አፍሽን ዝጊ ጓደኛ ያላት ለሚሉኝ ምርጥ መልስ ነው። እንኳን ደስ አላችሁ። እንግዲህ ብሩክና ሀይሚ አይለያዩም። ይበቃኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።